ህንጸት የመጽሐፍ ክበብ በክርስቲያናዊ መጽሐፍቶች ዙሪያ በብዛት የሚያተኩር ሲሆን በክርስቲያን ጸሐፍት የተጻፉ መጽሐፎች ላይ ነው በብዛት ትኩረት የሚሰጠው። ነገር ግን ከወንጌላዊ ክርስትና ጋር የተያያዙ መጽሐፍቶችንም በሕይወትም ይሁን በአገልግሎት እንደዚህ የማየት ኃላፊነት እንዳለበት ይሰማዋል። ከዚህ አንጻር እንደው አንዳንድ ሰው ምናልባት በኤልያስ ሕይወት ዙሪያ ይህንን አይነት ምልከታ ለማድረግ መሰብሰባችንን ተመልክቶ ውሻ ምን አገባት በሰው ውሻ አይነት ነገር ለማለት ቢሞክር፣ ኤልያስ የወንጌላውያን አማኞች ዘንድ በጣም የታወቀ እንዲሁም ደግሞ በብዙ ወጣቶች በተለይም ደግሞ በሙዚቀኞች፣ ወጣት ሙዚቀኞች ያው የወንጌላውያን እምነትና ሙዚቃ ያላቸውን ትስስር የታወቀ ነው እና በወጣት ሙዚቀኞች ላይ ያደረሰው ወይም ያስከተለው ተጽዕኖ ቀላል አይደለም። ከዚህ አንጻር በሱ ሕይወት ላይ የተጻፈውን መጽሐፍ ሳይመለከቱ ቸል ብሎ መተው ተገቢ መስሎ ስላልታየን በዚህ መልኩ ዛሬ ልናየው ተገደናል። ጋሽ ንጉሴ ደግሞ የበለጠ በዚህ አቋማችን እንድንገፋበት ወይም ደግሞ ልክ ነን ብለን እንድናስብ ከብዙ angle እንድናየው አድርጎናል። በድጋሚ ስላቀረበልን ጽሁፍ እና ጥናት እጅግ አድርገን እናመሰግናለን። በቀጣዩን ጽሁፍ የሚያቀርብልን ከሙዚቃ አንጻር ወንድማችን ሰርጸ ፍሬ ስብሐት ነው። እርሱን ወደዚህ በአክብሮት እጋብዛለሁኝ።
እሺ፣ እንደምን ዋላችሁ። በጣም አመሰግናለሁ። ለሁለተኛ ጊዜ፣ ሶስተኛ ነው እንኳን ስመጣ በተለያዩ መጽሐፍት ምክንያት የኤገስትን መድረኮች በደንብ የህንጸትን ሁልጊዜ እሳተፋለሁኝ። ላለፉት 2 ያህል አመታት ግን የመምጣት አጋጣሚው አልነበረኝም። ዛሬ በዚህ ጥሩ መጽሐፍ ምክንያት እንድንነጋገር እድሉ ስለተሰጠኝ ደግሞ በጣም በጣም ከማከብረው ከጋሽ ንጉሴ ጋር አጠገብ ደግሞ እንድናገር በተመሳሳይ ወንበር ላይ ስለተቀመጥን በጣም በጣም ደስታዬን መግለጽ እፈልጋለሁኝ። እየተማርኩ ነበር። በጣም በሚገርም ለካ ሴቱ አንድ ማን ነው እህሉ አንድ ሴቱ ብዙ የሚሉት አባባል አለ በባህላዊው አተራረክ። ምንድነው? ስንዴው አንድ ነው፣ ሴቶቹ ግን ማለት አይነት ሙያ ያለው ዳቦ ያደርጉታል። እና ይህን ነገር የሰጠን text እንደ አንድ ስንዴ ብንቆጥረው ለካ በዚህም አይነት ተነቦ እንዲህ አይነት እውቀትና ለራስ ደግሞ የሚሆን ግሳጼን ትምህርትን መውሰድ ይቻላል የሚለውን በጣም አውቄያለሁኝ ከጋሽ ንጉሴ አቀራረብ። በጣም አመሰግናለሁ። በጣም የከተማው መናኝ እንግዲህ እንደተባለው የአንድ ትልቅ የሙዚቃ figure የሆነን ሰው የሚተርክ መጽሐፍ ነው። ከዛ አንጻር እንደ ሙዚቀኛ ለማየት እሞክራለሁ። እንደዛ ብቻ ግን ብለን የምንተወው ሰው አይደለም ኤልያስ። በጣም ብዙ አይነት እይታዎችና dimensions ያሉት ሰው ስለሆነ በሱ ደግሞ ወደ ፍልስፍናው ወደ ነገረ መለኮቱ መሄዳችን የማይቀር ነው። ሕይወትንም የሚመለከትበት መንገድ በጣም የተለየ ስለነበር በዛም ምክንያት ሙዚቃዎች ውስጥ ያሳረፋቸው አሻራዎች ምናልባት እንደ ዘይቤም ስሙን ይዘው አንዳንድ ወጣቶች ሰይመውለታል። ኤልያስ መልካኒዝም የሚባል የአስተሳሰብ መንገድ እንዳለ የምታውቁ ይመስለኛል። ሰምታችሁም ይሆን ይሆናል። የአጻጻፍ ስልቱን አሁን ሌሎች ሰዎች ላይ ሁሉ ተጋብቶ እነዛ ሰዎች በሚሰሩበት ጊዜ ያ ስሜት ከማን እንደተወሰደ፣ ያይት ባህል ከየት እንደመጣ ሊመለከቱ ሲሞክሩ የእሱን ስም ሰጥተውት ያገኘነው ሀሳብም አለ እና በዚህ ምክንያት በብዙ በብዙ መልኩ ጉዳይ ይሆናል ብዬ አስባለሁ። እንደ ክርስትና ሕይወቱ እስከ መጨረሻው እንደታመነለት የክርስትና ሕይወት ደግሞ እዚህ ቤት ላለ የስነ መለኮት፣ የነገረ መለኮት፣ የሀሳብ ሰዎች እናንተ በጣም ብዙ ልትፈትሹት የምትችሉት መጽሐፍ ይመስለኛል። ዝም ብሎ የሚወረወር መጽሐፍ አይደለም። ከህይወቱ ብዙ የምንማርበት መጽሐፍ ነው ብዬ አምናለሁ። ወደ 409 ያክል የገጽ ብዛት አለው። እንደ መደበኛው አተራረክ በአራት ክፍሎች የተሰናዱ በርካታ ንዑሳን ርዕሶችን ይዟል። ዋና ዋና ርዕሶች እንኳን በሶስት የሚጠቃለሉ ናቸው። ጋሽ ንጉሴ ቅድም ከዋዜማ፣ ማግስትና መባቻ ብሎ የከፈላቸው እና በመጽሐፉም ውስጥ በትክክል ቅርጻቸው የወጣለት እሱን መውሰድ የምንችል ሆኖ ሁለቱ ክፍሎች ግን የበለጠ በይበልጥ እዚህ ቤት ውስጥ ላለ ውይይት ያነጋግራሉ ብዬ አስባለሁ። የከተማው መናኝ ከርዕሱ ጀምሮ ጥያቄ የሚያስነሳ፣ በንባብ ወደ ውስጥ ዘለቅ ሲሉም ይበልጥ እርግጠኝነትን የሚፈታተን ህትመት ሆኖ እናገኘዋለን። በዚህ የህንጸት የንባብ የውይይት መድረክ ላይ በዛሬው ቀን እንድንነጋገርበት ያስመረጠውም ሌሎች በርካታ ተደማማሪ ምክንያቶች እንደሚኖሩ የማይጠረጠር ቢሆንም ቀላል ግምት የማይሰጠው ይህ ጠቅለል አድርጌ የገለጽኩት ባህሪው ሳይሆን አይቀርም። ከተማና ምነና ሁለት ተቃራኒ ሀሳቦች ናቸው። ከተማ ለምነና አይመችም። ምነና ያው የምታውቁት ነው፣ መነጠል ነው። ሁለት ተቃራኒ ነገሮች እንዴት በአንድ ሰው ላይ ሊከሰቱ ይችላሉ? አንዱ የአንዱ አምካኝ ተግባር አይደለም ወይ? እንደምን ተስማምተው ቢገኙ ለዚህ ስነ ጽሁፋዊ ርዕስነት ተመረጡ ስንል የጥያቄያችንን መጀመሪያ ብናደርግ የመጽሐፉ ባለታሪክ ኤልያስ መልካን በጣም ጥሩ አድርጎ የሰበሰበ ርዕስ ሆኖ አገኘዋለሁ። ቅድም የነገረን የሀሳብ ምስቅልቅሎሽ፣ ልተውህ ቢለው የማይተወው፣ ከሚካኤል በላይነህ ደግሞ ተመርጦ እንደወጣው text ቅድም እንደተነበበው እንደሰማችሁት አንዳንዴ በቃ ሁለተኛ እዚህ መድረክ አልመጣም ብሎ ወስኖ ግን ድጋሜ የተገኘው ሰው የከተማ መናኝ ነው። የእውነት ከተማው ምን ያህል እንደያዘው ያሳያል። ምነና የሚልለት ደግሞ ይህን ከተማ ውስጥም ብሆን ልመንንለት የሚገባኝ ሀሳብ ግን አለ የሚል ደግሞ የራሱ መነጠል እንዳለው የሚያሳይ ነው። ስለዚህ ሙያው እና ማህበራዊ ህይወቱ በፍልስፍናው በኩል አልፈን እውነቱም የከተማው መናኝ ነው የሚያስብሉ ነገረ ጭብጦችን በጽሁፍ ውስጥ እናገኛለን። እነዚያ ላይ ብዙ ልንከራከር፣ ልንሟገት፣ ልንደነቅ እንችላለን። የህይወት የተቃርኖ ጉዞና የተሀራሚነት ምነናው ደራሲውን ወደዚህ ገፍቶታል እላለሁ። ለዚህ ብዙ አንጻሮችን ደራሲው አስቀምጦልናል። ይህ ህትመት ቀደም ሲል በመጽሐፉ ይፋዊ የማስመረቂያ ቀን መጋቢት ላይ ይመስለኛል ወሩ አንድ የማስመረቂያ መርሃ ግብር ተካሂዶ ነበር። በዛ ላይ የንግግር እድል ነበረኝ። ዛሬም ልድገምላችሁና በኢትዮጵያ ብሔራዊ ቲያትር በነበረው መድረክ ላይ የጽሁፍ ባህል ያላዳበረ ነው የኛ ሙያ። ብዙ ጽሁፍ አታገኙ በሙዚቃ ውስጥ። ልክ እንደ ራሱ እንደ ክዋኔው በቃል የሚተላለፍ የሚመስላቸው ብዙ ሰዎች አሉ። አብረው ያሉ የድባብ ትዝታዎቹ ወይም ደግሞ ሙዚቃ ያስተላለፋቸው interpretative interpret መደረግ ያለባቸው ጉዳዮች የሚጻፉ አይመስላቸውም ሰዎች እና ዝም ብለህ feel አድርገው የሚባል ቃል ይበዛል ወደ ሙዚቃ ሰዎች አካባቢ። ስለዚህ ከጽሁፍ ብዙ የመራቅ አይመስልም እንጂ illiteracy ትንሽ የሚጫነው ጉዳይ ነው። ስለዚህ ይህን የጽሁፍ ባህል ላላዳበርነው የሀገራችን የሙያ ጉዳይ ትልቅ አስተዋጽኦ ያለው ህትመት ነው እላለሁ። የኢትዮጵያ ሙዚቃና ሙዚቃዊ ልማድ ከጥንታዊ መሰረቱም ጀምረን ብንነሳ በወጉ በድርሳን የሰፈረ ሀሳብ የሌለው ነው። አሁን ቅዱስ ያሬድን እንኳን የዜማ ሊቃውንቱ እንደዛ ተመስጠውበት በዜማዎቹ ረክተው ይኖራሉ እንጂ ሄዳችሁ የእውነት ታሪኩን ስትጠይቁ በጣም አምስት ስድስት አይነት ትረካ ነው የምታገኙት። በጥንቅቅ ባለ መልኩ የተጻፈና ይሄ ነው አኗኗሩ፣ ይሄ ነው ዘይቤው፣ ትምህርቱ እንዲህ ነው የሚል የተጠናቀቀ ነገር አታገኙም። መጨረሻ ላይ ነው ወደ 1960ዎቹ አካባቢ ላይ ኧረ ታሪኩን መጻፍ አለበት ለካ ተብሎ ጽሁፍ የተጀመረው እንጂ አላገኘንም። ስለ ቅዱስ ያሬድ እንኳን ራሱ በቂ የትረካ ወይም ደግሞ የታሪኩን ክፍል አናገኘውም። በዜማው ነው ረክተው የሚኖሩት እንዳልኳችሁ ነው። ይትባህሉን ግን ይነጋገሩበታል በስነ ስርዓት። ልክ እንደ ፈጠራዊ ባህሪውና እንደ ስሜታዊ አረዳዱ በቃሉ ርርስ ከመጓዙ በቀር ሀልዮታዊም ሆነ ታሪካዊ ቁም ነገሩ አልተጻፈለትም። የሩቁን ትተነው የ20ኛውና የ21ኛው ክፍለ ዘመን የዘመናዊ ሙዚቃ ተቋማት ተቋማዊ ታሪካቸው በወጉ አልተጻፈም። በዚህ በዘመናዊ ሙዚቃ ውስጥ ትልቅ አበርክቶ ትተው ያለፉና በሕይወት ያሉ የሙዚቃ ጥበበኞች የሕይወት ታሪክም እንዲሁ አልተጻፈም ቢባል ማጋነን አይሆንም። ፍጹም የጽሁፍ ልምድ አልነበረም እንዳይባል ያክል የተሞከሩ ጥቂት ሙከራዎችን ግን ማንሳት ተገቢ ነው። ሰምና ወርቁ ተሰማ እሸቴ የሚል የይድነቃቸው ተሰማ የጻፉላቸው የተሰማ እሸቴን ቅኔዎች በተለይ ከታሪክ ከፖለቲክስ ጋር በመሰንቆ የተሰናዱ ግጥሞቻቸውን ተጽፈዋል። ትርጉማቸውም የጊዜውንም ፖለቲካ እንዴት እንደዘገበ በጣም ጥልቅ መጽሐፍ ነው እና እሱ ታደለ ይድነቃቸው ተሰማ በሚባል የልጅ ልጃቸው ታትሞ ነው የህትመት ብርሃን ያገኘው። ብታዩት እሱ እንግዲህ አንድ በዚህ ጉዳይ ላይ የተጻፈ ጽሁፍ ነው ማለት እንችላለን። ሌላው አስናቀች ወርቁን ጋሽ ጌታቸው ደባልቄ የጻፉት መጽሐፍ ነው። በኋላም በፊልም አስኒ ተብሎ ሳሙኤል ኦቨርተን በሚባል company በጣም በጥሩ ሁኔታ ተሰርቷል። ሁለተኛው የምናነሳው እሱ ነው። ጥላሁን ገሰሰ እድለኛ ይመስለኛል። ራሱም ተርኮት በኢትዮጵያ ደራሲያን ማህበር አንድ የታተመ መጽሐፍ አለው። ግን እኔ በጣም ማደንቀው እሱን ሳይሆን ሁለተኛው ዘከሪያ መሐመድ የጻፈው መጽሐፉ፣ እሱ በጣም ልዩ ትረካ ነው። ልክ እንደ ይነገር ሁሉ በብዙ conceptual framework በጣም በተለየ reading ጥላሁንን እንድንረዳው፣ ምናልባት ጥላሁን የኖረውንም ሕይወት ከህፃንነቱ የመጀመሪያ እድሜዎቹ ጋር የስነ ልቡና እይታ ሰጥቶ የሚጽፍበት መጽሐፉ ነው። በጣም ጥሩ መጽሐፍ ነው። ታሪክን በቅኔ የ18ኛው፣ የ19ኛው እና የ20ኛው ክፍለ ዘመን የአዝማሪዎችን ሁኔታ በደንብ እንድናይ የሚያደርጉን አንድ ሰው አሉ። የራስ ጉግሳ ወሌ አዝማሪ የነበሩት ቀኛዝማች ምስጋናው አዱኛ ይባላሉ። ምናልባት በኢትዮጵያ music recording የመጀመሪያውን ስሜት ማወቅ ከፈለግን ምን አይነት ነበር የኢትዮጵያ ሙዚቃ፣ የእሳቸውን ማዳመጥ ነው የሚሆነው። በጣሊያኖች የመቀረጽ እድል አግኝተው ነበር። በሁሉም አለበል በምትባል የልጅ ልጃቸው ተጽፏል። ፕሮፌሰር ባህሩ Modern Ethiopian History የሚለው መጽሐፋቸው ላይ ብታዩት ቀኛዝማች ምስጋናው አንዳንድ ትልልቅ ታሪካዊ ገጠመኞች ላይ ተገኝተው የገጠሟቸው ግጥሞች ምናልባት የታሪክ ድርሳናትን የሚበልጡ ሆነው ተገኝተዋል። አንቺም የምትባለዋ ጦርነት ላይ እሳቸው የገጠሙትን በልዩ ሁኔታ ያነሳሉና ይሄ አንዱ ዋጋ ተሰጥቶት የተጻፈ ይመስለኛል። የሁለት ዓለም ሰው እማሆይ ጽጌ ማርያም ገብሩን ታውቃላችሁ። ሰዋስው ብርሃኑ በተባሉ ጸሐፊ እዛው ድረስ ተሄዶ በደንብ የተጻፈ መጽሐፍ ነው። ቅርብ ጊዜ ይህን ከይነገር የመጽሐፍ ምረቃ በኋላ አንዳንድ ሰዎች ጠቁመውኝ አይቼዋለሁ። የምስራቅ ኮከብ የአሊ መሐመድ ብራ መጽሐፍ ታትመዋል። እሱን አላየሁም ነበር በዛ ጊዜ። ብዙም የህትመትና የዝግጅት ጥራቱን እስከዚህም ነው። ግን የኢዮብ መኮንን ህይወትና ስራዎችም ላይ እንደዚሁ ተሰርቷል። ህይወት ታሪክ ባይባልም ጋሽ ተስፋዬ ለማ ያሰናዳው መጽሐፍ አለ። ዮናስ ጎርፌ ቤት ያጣው ቤተኛ ብሎ የጻፈው መጽሐፍ አለ። ሌላ ጊዜ በሰፊው የምትወያዩበት ርዕስ ያለው ጉዳይ ይመስለኛል እሱ። ሌላ ግን እንደው በዚህ አጋጣሚ ይሄን እድል ካገኘሁ ባነሳው ደስ የሚለኝ መጽሐፍ አለ። Emancipatory Role of Music in an Ethiopian Context የሚል ዘካሪያ አምደ ብርሃን የሚባል የቴዎሎጂም ሰው ነው፣ ፓስተርም ነው፣ ዶክተር፣ እሱ የጻፈው መጽሐፍ አለ። ምናልባት ኤልያስ ይሄን መጽሐፍ ቢያገኘው ኖሮ ብዬ አስባለሁ። የታተመው በእርግጥ ቀድሞ ነው፣ ግን ከኤልያስ ቅድም ጋሽ ንጉሴ ከነገረን ሀሳቦች ጋር በጣም የሚገናኝ ነው። Function ኑን አላየንለትም የኢትዮጵያን ሙዚቃ የሚል እይታ ያለው መጽሐፍ ነው። Emancipatory Role of Music in an Ethiopian Context አሁን ያለው ኤግዚቢሽን ላይ ሄዳችሁ በተለይ ልታገኙ ትችላላችሁ። ዋሊያ ያወጣው አንድ ኤግዚቢሽን አለ 4 ኪሎ፣ ልታገኙ ትችላላችሁ። እነዚህ ጽሁፋዊ ስራዎች እንግዲህ ጥቂት ጥረቶች ያሳዩ ይሆናል እንጂ የኢትዮጵያ ሙዚቃ ካሳለፈው እድሜ አንጻር የጥናትና የምርምር ውሃ ጥምን ይቆርጣሉ ማለት በጣም ያስቸግራል። ከዚህ አንጻር የዚህ የከተማው መናኝ መጽሐፍ መጻፍ በኢትዮጵያ የሙዚቃ ታሪክ ውስጥ ሁነኛ ቦታ ስለመያዙ ምንም ጥርጥር የሌለንን የኤልያስ መልካን ሕይወትና ፍልስፍና ለአጠቃላዩ የኢትዮጵያ ሙዚቃ ታሪክ ትልቅ መዋጮ እንደሚኖረው አምናለሁ። በምዕራቡ ዓለም ልዩ በዲስፕሊንነት የሚጠና historical musicology የሚባል የጥናት ዲስፕሊን አለ። የምዕራቡን ዓለም የሙዚቃ ፍልስፍና፣ የዘመን ለውጥና እድገት፣ የሙዚቃ ቅማሬዎችን ሀልዮታዊ ይዘት በጥልቀት ይመረምሩበታል። በዚህ በ historical musicology በሚባል ዲሲፕሊን ውስጥ በርካታ ዳጎስ ያሉ ህትመቶችንም ያመርቱበታል። እስኪ ሰለቻችሁ ህትመት አለ። Periodic የሆነ የ period classification ኖችን ሰርተው በዛ period ውስጥ ገናና የነበሩ composer ኦች ከጊዜው ፍልስፍና፣ ከጊዜው ፖለቲካ፣ ከጊዜው ሃይማኖት፣ ከጊዜው የ humanities አስተሳሰብ ጋር እንዴት ሄዱ፣ ባህ እንዴት ሄደ፣ ሞዛርት እንዴት ሄደ፣ ምን ያስብ ነበር የሚለውን የምታገኙት በእነዚህ በ historical musicology የጥናት መስክ ውስጥ ነው። ከዚህ የጥናት ዲሲፕሊን የሚገኘው ሰፋ ያለ የምርምር ውጤት ወደ ተለያዩ ንዑሳን እውቀቶች ይመነዘራል። ዋናውን ዳጎስ ያለውን እውቀት ይይዙና ወደ secondary discipline ይመነዝሩታል። አንዱ እንግዲህ ምናልባት እዚህም መካነ ኢየሱስ ያለው የሙዚቃ ትምህርት ቤትም የሚሰጥ ይመስለኛል። Music history በሚባል ትምህርት ውስጥ የሚሰጠው እውቀት ነው። እሱ ገባር እውቀቱ ልክ እንደነ ማዕርግ አይነት ጸሐፊዎች ተነስተው በሚጽፏቸው biography ዎች music history የሚዋቀረው ከዛ ነው። ከ composer ኡ history፣ ከ composer ኡ ፍልስፍና ይነሳል ዋናው የኖረው ጭብጥ። ከዛ ይሄንን ደግሞ ይመነዝሩና ለተለያዩ ዲስፕሊን ላይ ላሉ ሰዎች እውቀት እንዲሆን በሚል An Appreciation of Music ወይም Music an Appreciation በሚባል ደግሞ ያዘጋጁታል። ይሄንን ኢንጂነሮች ይማሩታል፣ የ medical ሰዎች ይማሩታል፣ elementary ያሉ ተማሪዎች ይማሩታል። How to appreciate music, how to appreciate aesthetic የሚለውን የሚያውቁት አንዱ ከዋኖቻቸው ወይም ደግሞ ከትልልቆቹ ቀማሪያን ታሪክ ጋር በመተዋወቅ ነው። እንዴት ሰሩት የሚለውን በማወቅ ነው። እንዴት ኖሩ የሚለውን በማወቅ ነው። ይማሩበታል። ይሄንን enjoyment with music፣ እነዚህ ወደ secondary discipline ተቀይረው ያ ዋናው እውቀት ወደ ተለያዩ ምንዛሬዎች ይቀየራል። የእውቀት ረድኤቱ ለዜጎቻቸው ሁሉ እንዲደርስ ያደርጋሉ ማለት ነው። ሙዚቃን እንደ አንድ የእውቀት ምልአት ሰበብ አድርገው ያስተምራሉ። ለትልቁ የ historical musicology የጥናት መስክ ሁነኛ መዋጮ የሚያበረክተው የስነ ጽሁፍ አይነት biographical የሆነ አጻጻፍ ነው። ወይም በሆነ መልኩ የሚሰናዱት የ composer ኡን ወይም የቀማሪውን የህይወት ታሪክ የያዙ ስነ ጽሁፋዊ ውጤቶች ናቸው ማለት እንችላለን። ከዚህ ተነስተው ንባብ አሁን ብዙ እየተሰለቸ አይደለ? ከንባብ ጋር እየተራራቅን ይመስለኛል። ወይም ባጭሩ የምናነበው ነገር ያነበብን ይመስለናል በተለያየ አይነት መልኩ። ስለዚህ እንዲቀል ደግሞ ወደ ፊልም ደግሞ ይቀይሩታል። Historical musicology ደግሞ አሁን በፊልም መጥቷል። ለምሳሌ The Immortal Beloved ን የቤትሆቨንን ወስዳችሁ ብታዩ በጣም ትልቁን concept፣ ትልቁን የ musicology ሀሳብ አሳጥሮ የጻፈ ነው። የአማዲየዝ የሞዛርትን ብትወስዱ እንደዛ ነው። The Desire for Love የፍሬድሪክ ሾፓን ስራም እንደዚሁ ይሄን የሚያሳይ ነው። በዚህ አይነት የዘመን ስልጣኔዎችና የፍልስፍና የስነ ጥበብ ሰዎችን የህይወት ታሪክ በዛ በኩል አልፈው humanities ን ያጠናሉ፣ humanities ን ይገነዘባሉና ለዛ አንድ ትልቅ መዋጮ እንዳለው ተግባር ወስጀዋለሁ። እኛም ወደዚህ በጎ ልምድ መድረሳችንም አይቀርም ብዬ ተስፋ ስለማደርግ እንዲህ ላለው ተግባር ሁነኛ መዋጮ እንዳለው አንድ ስነ ጽሁፋዊ ስራ የዚህ መጽሐፍ መጻፍ በጣም ጠቀሜታ አለው ብዬ አምናለሁ። ከዚህ አንጻር ሚናውን ሰፋ አድርጌ ስመለከተው ለ knowledge production ትልቅ መዋጮ ሊኖረው እንደሚችል ስራም አየዋለሁ። ይህን ስል ግን ዝም ብዬ ስነ ጽሁፋዊ ህትመቱን ብቻ አይቼ ሳይሆን የስነ ጽሁፍ ዋና ጉዳይ ኤልያስ መልካ መሆኑን ወስጄ ነው። ለዚህ ምቹ እንደሆነ አንድ ገጸ ባህሪ የሚታይ ከፍ ያለ ማንነት፣ ጥበባዊ አሻራና ህዝባዊ ውቂያ የነበረው ሰው ስለሆነ ነው። ከዚህ ሁሉ በላይ ደግሞ ኤልያስ በክህሎታቸው እንደምናደንቃቸው አስገራሚ ሙዚቀኞች የአጨዋወትና የአቀማመር ጥበብ ብቻ አስደምጦን ያለፈ ሙዚቀኛ ሳይሆን የራሱን ዘመን የሙዚቃና የፍልስፍና ሀሳብ ፈጥሮ ብዙዎቹን ተከታዮች ያደረገ ተጽዕኖ ኤልያስ እንደ አንድ ዘመን መተንተኛ አሃዝ እንዳየው የሚያስገድደኝም ጭምር ስለሆነ ነው። ለቅርቦቹ ሩቅ፣ ለሩቆቹ ደግሞ ቅርብ ሆኖ የኖረበትን ዘመን ተርጉሟል። አዲስ ዘይቤ ለሙዚቀኞች አውርሷል። ቅድም እንደጠቀስኩት ኤልያስ መልካኒዝም የሚባል ፍልስፍናን ፈጥሯል። በኋላ የሰየሙለት ነው። እሱ ሰይሞ አይደለም የሚፈጥረው እንደምታውቁት። እሱ የሄደበትን መንገድ ግን የሚያዩ አሉ፣ ዳናውን የሚከተሉ አሉ። እነሱ ተለይቶ ያዩታል ያን ስያሜ፣ ያን መንገድ፣ መንገዱን ስም ይሰጡታል። ያ ስም እውነትም ኤልያስ መልካኒዝም። ይህን ፍልስፍና ማንም ሳይነግረን ከሙዚቃዊ አገላለጽ ዘይቤው እናውቀዋለን። ይህን ወርሰው የዚህ ዘይቤ ተርጓሚዎች ሆነው የመጡ ሙዚቀኞችም የሀሳብ ምንጫቸውን፣ የፍልስፍና ምህዋራቸውን እናውቀዋለን። ይህም ኤልያስ መልካኒዝም ነው። በከተማው መናኝ የተተረከልን ኤልያስ በሶስት ክፍል በተዋቀሩ ንዑስ ርዕሶች ውስጥ ይህን ጉዳይ አጽንቶ ይነግረናል። በመጀመሪያው የመጽሐፉ ክፍል ያለው ትረካ በሕይወቱ መጨረሻ ትረካ ይጀምራል። ልክ ጋሼ ንጉሴ ቅድም እንደነገረን ትንሽ ወጣ ያለ አጀማመር ነው አለ። ሰዎች ይከተሉታል፣ ግን በሕይወት ታሪክ ውስጥ የተለመደ አይደለም። በሕይወት ታሪክ ያጻጻፍ ልምድ የተተራኪው መወለድን በማብሰር መጀመር የተለመደ ነው። በብስራት ነው የሚጀምረው። ተወለደ፣ በጣም ቀኑ ልዩ ነበር። አንዳንዴም ትንሽ ገድላዊነትም ይጫነዋል። ለምድሪቱ ታላቅ ስጦታ ማወጅም ግነት ካልተባለ የዚህ አይነት ጽሁፎች ጋርዮሻዊ ባህሪ ነው። የህፃኑ አሁን ለምሳሌ የጥላሁንን አንድ ማስታውሰው አለ የተጻፈ። አሁን የጥላሁን ለቅሶ የዛለት ሲወለድ ያለቀሰው ሙዚቃ ነው ወይስ ለቅሶ ነው የሚባለው ብሎ የጀመረ ጸሐፊ አለ። የህይወት ታሪኩን ሲጽፍ ገና ከመጀመሪያው ለቅሶውን ወደ ሙዚቃ ቀይሮለት ይጀምራል። ይህን ነገር ጌታቸው ግን በመጨረሻ የህይወት ማምሻ ቀናት የስጋዊ ዝለት እና ከኪቦርድ ቁልፎች ጋር አልታዘዝ ያለ ጣት የሚያደርገውን ትንቅንቅ በመተረክ ነው የሚጀምረው። የታሪኩ አጀማመር ለምን በዚህ በፍጻሜዋ ዜማ ጀመረ የሚለው ቁም ነገር መልስ የሚያገኝልን ተተራኪው ኤልያስ በጆሴፍ ካምቤል አገላለጽ ተጋዳሊ ገጸ ባህሪ ሆኖ መቅረቡን ማንበብ ስንጀምር ነው። ተጋዳሊው በመጨረሻ እስከሚያገኘው የጽድቅ አክሊል ድረስ ሕይወቱ ረብህ ያለው እንዲሆን ይታገላል። ኤልያስም በጭንቅ በተያዘበት ህመሙ ጽኑ ሰዓታት እንኳን ከመኝታ ቤቱ ይልቅ ስቱዲዮን የመምረጡን፣ ከውጥኑ ብዙ በአእምሮ የቀረ ሀሳቡን በሙዚቃ ለማስፈር የነበረ ፍላጎቱን በአሳዛኝ ስሜት ይነግረናል። ብዙ አይቆዝምም፣ ግን ይሄንን ነው የሚነግረን። ከሰጠን ያልሰጠን የሚበልጥ ይመስላል። እውነትም ኤልያስ የሰራቸው ሙዚቃዎች ደግሞ ሲሰማ አያጋጥመኝም። እኔ ብዙም አይወዳቸውም። የሰራውን ያልፈዋል። ማሰማትም አይቻልም ለኤልያስ፣ ስህተቱ ነው ቶሎ የሚመጣለት። ስለዚህ ወደ ሌላ ሀሳብ ነው የሚሸጋገረውና በመጨረሻውም ሰዓት አዲስ ሊነግረን ያሰበው ነገር ያለ ይመስላል በዚህ ትረካ ውስጥ። ይህችን ዓለም የመሰናበቱ ብርቱ ፍላጎትና ያላለቀ ስራን ብቻ የማጠናቀቂያ ብርታት ተማጽኖ ፊት ለፊት በዚህ የመጀመሪያ ገጽ ትረካ አእምሯችንን ይይዘዋል። በዚህ ተሻግረን ነው የኤልያስ ማንነት በምን አይነት መልኩ ቢቀረጽ ነው በዚህ ልክ ጽኑ ቅስም ሊኖረው የቻለው የሚለውን ለመመርመር ንባባችን የምንቀጥለው። The invulnerable የሚሉት አላቸው ግሪኮቹ። The indestructible ወይም the invulnerable፣ የማይሰበር፣ የማይረበሽ ወይም ደግሞ እስከ መጨረሻው የሚጸና ቅስም ለማለት ይመስለኛል። ብዙ ጊዜ ገድል ላይ እንዲህ አይነት ሀሳቦች ይኖራሉ። ኤልያስ ይቺ የመጨረሻዋ የመጀመሪያ ሆና የመጣችው ገጽ እንዲህ አይነት ስዕል ትሰጠናለች። ብዙ ደጅ ሳንጠና የልጅነት ህይወቱን፣ ቅድም ጋሽ ንጉሴ ለክርስትና የልጅነት ህይወት የልጅነት አስተዳደግ መሰረት ነው። ከዚህ ትረካ ውስጥ የምንማረው ዋና ነገር ኤልያስን የሚፈታተነውም እኮ በልጅነቱ ያገኘው እውቀቱ ነው። በልጅነቱ ያደገበት cultured የሆነበት ማንነቱ ነው እስከ መጨረሻው ሲሞግተው የምናገኘው እንጂ ዝም ብሎ ከሜዳ ወይም ከማይጠይቅ ወይም ደግሞ እንዲህ አይነት ስርዓት ከሌለው ቤተሰብ ውስጥ የወጣ ቢሆን ኖሮ እንደማናቸውም ሳይጠይቅ የገባበትን የተሰጠውን ክህሎት ብቻ ሰርቶ ይኖር ነበር። ሙግቱ የተፈጠረው ከልጅነት ህይወቱ ነው። ስለዚህ ይሄንን በጥሩ ሁኔታ ወዲያውኑ ነው የሚተርክልን። ቤተሰባዊ መሰረቱን፣ ጓደኞቹን፣ የልጅነት ዝንባሌውን፣ እምቢታንና ትህትናን በእድሜ እድገት ያሳየባቸውን የልጅነት ትረካዎችን፣ ሁለት የሚቃረኑ ሀሳቦችን፣ ከህይወት ጥሪው ከሙዚቃ ያስተዋወቀውን የመጀመሪያ አጋጣሚ፣ የመንፈሳዊ የህይወት መሰረቱን፣ የእንስሳት ፍቅሩን፣ የሙዚቃ ትምህርት አጀማመሩን፣ የያሬድ ሙዚቃ ትምህርት ቤት ቆይታውን፣ የመጀመሪያ የመዝሙር ቅንብሮቹን፣ ወደ ዓለማዊ ሙዚቃ መድረክ የመጣበትን አጋጣሚ፣ arranger ኡን ኤልያስን ከቤተ ክርስቲያን መድረክ ርቆ ከድምፃውያን ጋር በስቱዲዮ የመሸገውን ኤልያስን በዚህ 77 የመጽሐፉ የመጀመሪያ ገጽ ቅጠሎች በሸፈኑ ትረካዎች ላይ እናገኘዋለን። ይህ ክፍል በጥሩ ብዕር ተተርኳል ብዬ አምናለሁ። ከዚሁ በማይነጠል መልኩ ኤልያስ ለመጀመሪያ ጊዜ በሕዝብ የተዋወቀበትን የቴዎድሮስ ካሳሁንን አልበም ያቀናበረበትን ወቅት፣ ቴክኖሎጂውን፣ የስራውን ስኬትና ከአልበሙ መውጣት በኋላ የተፈጠረውን አለመግባባት ደግሞ ይኸው ክፍል በቂ ስዕለ ሕሊና ይሰጠናል። ይህ ሁሉ ኋላ ለሚመጣው ትረካ መሰረት ማስጣያ እና ከማንኛውም የህይወት ድርሳን የሚጠበቅ የገለጻ አጽቅ ነው። በአተራረክ ውበቱ መሳጭ ከመሆኑ በቀር መደበኛና ተለምዷዊ ነገር አያጣውም። የመጽሐፉ ዋና ቁም ነገር ያለው በክፍል 2 ላይ ከምናገኛቸው አርነት የወጡ ሀሳቦችና የክርስትና እና ሙዚቃ ተቃርኖን በሚያሳይበት ወይም ደግሞ አንድነት፣ ምስስሎች ወይም መገፋፋት በሚያሳይበት ክፍል ውስጥ ነው። የመጀመሪያውን ለዚህም ቤት በጣም ይሆናል ብዬ ያሰብኩት አርነት የወጡ ሀሳቦች ላይ ነው። ኤልያስን ቀደም ሲል ጨረፍ አድርጌ እንደገለጽኩት ተጋዳሊ አድርጎ የሚያስተዋውቀን ልዩ ክፍል ነው። Deconstructionist ኡ ኤልያስ፣ አመፀኛው ኤልያስ፣ ከራሱም ከሞጋቾቹም የተፈጠረውን ኤልያስን፣ የተፋጠጠውን ኤልያስን የምንተዋወቀው በዚህ ክፍል ውስጥ ነው። ለእኔ ወሳኙ የንባብ ክፍል ይሄ ይመስለኛል። ጊዜ ሰጥቶ ሰው ማንበብ ያለበት part አርነት የወጡ ሀሳቦች ላይ ያለው ሀሳብ ነው። ያ ከገባው የኤልያስ ሕይወት ግልጽ የሚሆንለት ይመስለኛል። ኤልያስ ወደ ዓለማዊ ሙዚቃ ወይም ወደ ዘፈን አቀናባሪነት የመምጣቱ ዜና በቤተ ክርስቲያን በሰፊው ርዕስ የሆነበት ወቅትና የእርሱ በመጽሔቶች ላይ የሰጠው ምላሽ፣ በተለይም ከዳዊት ጸጋዬ ጋር በነበራቸው ውይይት የገቡበት ክርክር እዚህ መጽሐፍ ውስጥ እንደውም የዳዊትም ግጥም ነው ዋናው ማሰሪያ። አርነት የወጡ ሀሳቦች፣ የአርነት የወጡ ግጥሞች እንትንን ኮለንን ይዞ የቆመ ይመስለኛል። ሁለቱም እንደዛ አይነት ሰዎች ናቸው። ዳዊትም ኤልያስም አሜን ብለው የሚሄዱ አይነት አልመሰሉኝም። በእውቀቱ አንድ የሚገጥማት ግጥም አለች። ከላይ ሲያስተጋባ የወንጀሉ ትእዛዝ ስርዓትና ሕጉ፣ አሜን ብቻ ሆነ የመሀይም ወጉ የምትል ግጥም ታውቋት ይሆናል። አሜን የሚል ትርጉሙ ሳይገባው መሀይም ነው። አሜን በጣም ዘግይተን የምንለው ቃል መሆን አለበት። አንዳንዴ አስተውለን የተባልነው አሜን የሚያስብል ነው ወይስ አይደለም አያስብል ይሆን የሚለውን ማስተዋል ይጠይቃል። ኤልያስ እንዲህ አይነት ሙግት ያለው ሰው ነው። ወዴት ነው? ቅድም ጋሽ ንጉሴ አንብቦታል፣ እኔም ደግሜ ያላንብበው። በዛ ውይይት ውስጥ ወዴት ነው የምንመለሰው? ወደ ማን? ቤተ ክርስቲያን ውስጥ ቤተ ክርስቲያን ብገባ ማን ነው አምኖ አገልግሎት የሚሰጠኝ? እግዚአብሔር አንድ ቀን በተአምር እንደሚያወጣን አምናለሁ ሲል የሰጠው ምላሽ ማህበራዊ ጫናን ብቻ በመፍራት የተሰጠ ምላሽ ሳይሆን የህይወት ግብ ተደርጎ ሊወሰድ የሚገባው ቃል ነው። የተጋዳሊ ጉዞ የዚህ ምላሽ አስከትሎትን ይመስላል። ለዚህ ትንሽ ሀሳባዊ ትረካ ይነገር ጌታቸው የጆሴፍ ካምቤልን ጽንሰ ሀሳባዊ ሀቲት እንደ መተረኪያ የሀሳብ ማዋቀሪያ ይጠቀምበታል። Conceptual ለመለኮታዊ ጥሪና ስጋን ረስቶ የቅድስና ህይወትን እንደሚመርጡት እንደ ብሉያን ተጋዳሊያን አይደለም ኤልያስ። ብሉይ ተጋዳሊም ይባላል። ሲመጣም ገና በመጀመሪያ በራእይ ነው የሚመጣው። ትንቢት ተነግሮለት እለቱም ትንሽ ለየት ይላል አደለ? እንባም ነበር፣ ያንንም ሊያብስ ነው የሚመጣው። ብዙ ነገሮች አሉ። ብቻ ማን ተናገረው፣ በምን አይነት ህልም ታየ፣ ይሄ ሁሉ አለ። ያ classical በምንለው ተጋዳሊ በኩል ሄደን የምናገኘው ሀሳብ ነው። ካምቤል ግን ሁለተኛውን ነው። ከካምቤል የወሰደለት ይነገር በሁለተኛ ደረጃ የሚያስቀምጠውን ተጋዳሊ ነው። ይሄም ለባውያን ተጋዳሊያን የሚባሉት ውስጥ ነው። በዚህ ምድብ ውስጥ የኤልያስን ድርጊቶች፣ ሙግቶችና ፍልስፍናዎች አነጻጽሮ ያስነብበናል። ግላዊ ስቃያቸው ነው የእነዚህ ሰዎች ለየት የሚያደርጋቸው። እነዚህ ለባውያን ተጋዳላያን የሚባሉት በትንቢት በምናምን የመጡ አይደሉም። አላቸው ባህሪ፣ በኋላ ይተረካል። ግላዊ ስቃይ ውስጥ ግን ነው የሚሆኑት። የእነዚህ ተጋዳላያን ልዩ ልዩ መገለጫቸው ይሄ ነው። ልቦናዬ ስለሚሉም ሊሆን ይችላል። ዘርዓ ያዕቆብን አሁን በጣም ልዩ የሚያደርገው ሌሎች ፈላስፎች ከ text የሆነ ነገር ሲጠቅሱ ምን ሲሉ፣ ዘርዓ ያዕቆብ አንብባችሁት ከሆነ ከላይ እስከታች ከዳዊት በቀር የሚጠቅሰው ብዙ ነገር የለውም። እንደውም ከዳዊትም አራግፎ አራግፎ በጣም ትንሽ ነው የሚቀረው። ይሄ የራሱ ጉዳይ ነው፣ ይሄ ሲሸሽ እንትን ያለው ነው፣ ይሄ ለጠላቶቹ እርግማን ነው፣ ይሄ አይመለከተኝም እያለ የሚነጣጥላቸው አሉ። የዘርዓ ያዕቆብ ዋናው የሚላት ግን ልቦናዬ ይሄን ነገር አልተቀበለውም። አሁን የጾምን ነገር ሲከራከር ልቦናዬ ቢያስበው ቢያስበው በልቶ ማመስገንን እንጂ ተርቦ መጸለይን አላመጣልኝም የሚለው አለው። አሁን ይሄ የልቡና ጉዳይ ነው። ልቡናዊ ተጋዳሊ የሚያሰኘው በማሰብ በማሰላሰል ምክንያት የመጣበት መገለል ነው፣ መነጠል ነው። ለዚህ አርነት መቆም ነው። ስለዚህ በትክክል ነው ውክልናው ለኤልያስ ይስማማል የምለው ለዚህ ነው። በያዘው ሀሳብ በሚኖረው ፍልስፍና ምክንያት ነው የተነጠለው፣ ወይም በጋርዮሽ ይህን ሀሳብ የሚያጸድቅለት ስላላገኘ ሕሊናቸው ውስጥ ትልቅ ሸለቆ ይፈጠራል። እነዚህ ሰዎች አዲሱ ማንነታቸው ከአሮጌው ሰውነታቸው እየተለያየ ሲሄድ የሚፈጠር ሸለቆ ነው ይሄ ሸለቆ ይለናል። በኤልያስ ሕሊና ውስጥ የተፈጠረው ሸለቆም ዘፋኝነትን ከዘማሪነት ለማስታረቅ ያደረገው ጥረት ተቀባይነት ማጣቱ በገድሉ እንዲጸና የሚያደርገውን ይህን ሸለቆ ሲፈጥር የሚያሳየን ክፍል ነው። ይህ የተጋዳሊነት ጉዞ ኤልያስን እስከ መጨረሻ ሕይወቱ ፍጻሜ ድረስ የተከተለ፣ የዚህ መጽሐፍም ገድላዊ ትረካ እንዲጫነው ያደረገ ውሳኔ ነው። ይህ ልቦናዊ ተጋዳሊነት እንደ ካምቤል ገለጻ የራሱ ሂደቶች አሉት። Metamorphosis አለው። መጀመሪያ መጠራት አለው። ቀጥሎ እምቢታ አለ። ቀጥሎ የልዕለ ተፈጥሮ እርዳታን መጠየቅ አለ። ይኬድ ይኬድና ዴካርትም መጨረሻ ላይ አለህ የለህም ራስህ ተገለጽልኝ ብሏል። በ Cartesian method ሄዶ ሊፈልገው ብዙ ጥሮ አላገኘውም። ቀዳሚውን ቅጽር ማለፍ አለ። ከዛ ደግሞ ቀዳሚውን ቅጽር ካለፉ በኋላ ሁለተኛ ቅጽር ደግሞ ይጠብቃል። ስለዚህ በካምቤል category መሰረት እነዚህን የሚያሟላ ሰው ነው እውነትም ተጋዳሊ የሚያሰኘው። ከነዚህ በአንዱ ተሰብሮ ቢቀር ተጋዳሊ አንለውም ወይም ለዚህ ትረካ ብቁ አይሆንም። ኤልያስ በዚህ መልኩ የተዋጣለት እንደሆነ ነው ይሄ መጽሐፍ የሚያሳየው። በኤልያስ ራሱን በራሱ ነው እንግዲህ የሚጠራው። ሙዚቃ የተኮነነችበትን አጥር ጥሶ ለመውጣት ይጥራል። ቅድም እንደተባለው ብዙዎቻችን ከምናደርገው ክርክር ግን የኤልያስ ይለያል። ጋሽ ንጉሴ በደንብ ነው ያገኘው። በጣም ደስ ያለኝ እዚህ መጽሐፍ ውስጥ ማነጻጸሪያ ሆኖ የቀረበው በአብዛኛው ለ conceptual framework የተጠቀመው የዮናስ ጎርፌን ሀሳብ ነው። ነገር ግን በጣም የኤልያስ ሀሳብ ከዮናስ የራቀ ነው። ኤልያስ በፍጹም ዘፈን ንጹህ አምባ ነው ብሎ አያምንም። ይሄን ይከራከራል። ንጹህ ማድረግ ግን ይቻላል ነው የኤልያስ ሀሳብ። እንደ ቋንቋ ሁሉ ሙዚቃ ቋንቋ ነች ብሎ ስለሚያምን ኤልያስ ቋንቋን የምናበላሸው በ culture ኣችን መበላሸት ምክንያት በምናሸክመው ሸክም ነው ልናበላሸው የምንችለው ቋንቋን። ይሄ የእሱን ቃል ነው የምነግራችሁ። ሙዚቃም በምናሸክማት content ምክንያት ኃጢአት የመሆን እድል አላት። በምናቀርብበት form ምክንያት ቅድም እንደተባለው የሙዚቃ መሳሪያዎቹና የምናቀርብበት ድባብ የመበላሸት እድል አለው። የሰሪው ማንነትም በተመሳሳይ የኃጢአት venue የመሆን እድል አለው። ይህን ኤልያስ ያምናል። ይህን ማጥራትና ማንጻት ግን ይቻላል ነው የኤልያስ ክርክር። ይሄ ማለትና አይ አሁን ለምሳሌ ገላትያ 5:21 ላይ የተባለው እኮ በግሪኩ እንዲህ ነው በምናምን እንዲህ ነው ብትሉት ኤልያስ የግሪክ ትርጉም ምናምን የሚባል አይወድም። በጣም የሚጠላው ነገር በዚህ በቃላት መካከል የሚጫወቱ ሰዎችን በጣም ስራ ፈቶች ናቸው ብሎ ያምናል። እንደዛ አይደለም። በቃ በንጹህ ቁጭ ተብሏል። አብረው ሰፈሩን ማየት ያስፈልጋል። የዘፈን ሰፈር ለዚህ የተመቸ አይደለም ወይ? አሁን ምን ያህል አምስት ስድስት ዘፈኖች ልናመጣ እንችላለን ወይ? ንጹህ ነው ዘፈን ለማለት በ music video እያየ አንድ ሰው አንድ ክሊፕ አይቶ ይኸው ይሄንን ነው አሁን ጥሩ ነው የምትለኝ ቢል መልስ የለም ነው የሚለው ኤልያስ። ይሄንን አንጽቶ ማሳየት ነው ተገቢ የሚል ነው። ስለዚህ ሁለቱ በጣም የተለያዩ ክርክሮች ይመስሉኛል። ይሄን የተረዳለት ሰው ግን ያገኘ አይመስለኝም። ግቡና የብርሃኑ ድጋፌን interview ጋር ያደረገውን በደንብ አድርጋችሁ አዳምጡት። በዚህ ጉዳይ ላይ የሰጠውን እንትን እኔም ራሴ ባለማወቅ ሙዚቃውን ብቻ ሳቀናብር ቃሉን ብቻ frame ኡ ላይ ወይም ባሩ ላይ ትክክል መምጣቱን ብቻ እንጂ ፍልስፍናውን ሳላይ የሰራኋቸውና ጥፋት የሆኑ ዘፈኖች አሉ ይላል ኤልያስ። መጨረሻ ላይ ለመጻፍ የተገደደውም ግጥም በዚህ ችግር ምክንያት ነው። ይሄ በጣም ብዙ የሚያስኬደን ነው፣ ደቂቃው እያለቀብኝ ስለሆነ። ውግዘትን፣ መለየትና መደበቅን ይህን ሲያልፍ እምቢታውንም በሙዚቃዊ ስራዎቹ የመግለጽ ቁርጥ ውሳኔ ላይ አድርሶታል። መጽሐፍ ቅዱስን በልዩ ፍቅር እንደመውደዱ የልዕለ ተፈጥሮን እርዳታ የሚጠይቀው ከንባቡ፣ ከጳውሎስ ሕይወት፣ ክርስቶስን ከመውደድ ነው። ትውፊት የሃይማኖት መሰረት ሆኗል ብሎ ያምናል ኤልያስ። በትውፊት ምክንያት ሙዚቃ ተገፍታለች ብሎም ያምናል። ይህን እምነቱንና ያደረጋቸውን ሙግቶች ለማሳየት ይህን ነገር በርካታ ጽንሰ ሀሳባዊ ሀቲቶችን መመርኮዣ አድርጎ ያቀርብልናል። እነ ባርኔትን፣ ፒርቨርትን፣ ዣን ፍሎዋንን ለዚህ concept ነው የሚጠራቸው። ይመጡና ያግዙታል። እነሱም ደጃፍ ላይ ቆመው ያግዙታል። ከዚህ እንግዲህ ምሁራን በብዙ ያታከተ ያታከረ ቁም ነገር ስለመሆኑም መገንዘብ እንችላለን። የመጨረሻውን ሀሳብ በኋላ በውይይቱ ጊዜ ባነሳው በጣም ደስ ይለኛል። ግን የኤልያስን ሀሳብ ሊጠቀልል ይችላል ብዬ የማስበው አንድ ሀሳብ አለኝ። እሱም ስለ ሃይማኖት ያለውን አስተሳሰብ ብዙዎች እንደሌለው አድርገው ሊያስቡ ይሞክራሉ። እንደዛ አይደለም። እንደዛ አስቦ አያውቅም።
ይሄንን የፍልስፍና ሙግት ይነገር በአንድ ኃይለ ቃል ያስረዳናል። ከዶክተር እጓለ ገብረ ዮሐንስ የወሰደው ነው። አንዳንዶች ለፍልስፍናና ለሃይማኖት ርስት ጉልት ሲያካፍሉ ሕሊናን ለፍልስፍና አንጡራ ንብረት አድርገው ይሰጣሉ። ሕሊናን ለፍልስፍና፣ ለሃይማኖት ደግሞ ትረካን እንዲያም ሲል ተረትን ይሰጣሉ። ግን አከፋፋዮቹ ፍጹም ስህተት ሰርተዋል ይላሉ። ሃይማኖትና ሕሊና የሚነጻጸሩ፣ የሚገናዘቡ ተደጋጋፊ የሰውነት ንብረቶች ናቸው። በሌላ አነጋገር አንዱ የሌላው ጠላት ወይም ምትክ ሊሆን አይችልም። ሃይማኖት ጸረ ሕሊና ወይም ህየንተ ሕሊና ሆኖ የሚቆም ነገር አይደለም። በንጽጽር ወይም በተጓዳኝ አይደለም የሚቆሙት፣ መልዕልተ ሕሊና ነው እንጂ። መልዕልት ማለት ወደ ላይ ከፍ ብሎ የተቀመጠ ነው ሃይማኖት። ግንኙነታቸው የላይና የታች ነው። የሕሊና የላይኛው ደረጃ ሃይማኖት ይባላል። ወደ ሁለተኛው ደረጃ መውጣት የሚቻለው ግን የመጀመሪያውን ተረግጦ ነው። መዝለል አይቻልም። ለመዝለል መሞከር የአዋቂ ተግባር አይደለም ይላሉ። ይሄ በጣም ብዙውን የፍልስፍና ሙግት ያሰረበት የይነገር ሀሳብ ነው። ጥሩም ነው ደግሞ የጠቀሳቸው። ይሄ over reading አይደለም፣ በትክክል ከጉዳዩ ጋር በሚሄድ መልኩ ነው። እንደውም እዚህ መጽሐፍ ውስጥ አንዳንድ over read ተደርገዋል ያልኳቸው ሀሳቦች አሉ። ከይነገር ጋርም ተነጋግረንበታል። ይሄኛው ሀሳብ ግን በትክክል የኤልያስንም ወይም ደግሞ የምንመረምረውን የፍልስፍናና የስነ ጥበብ፣ የፍልስፍናና የሃይማኖት ግንኙነትን ለመመርመር በጣም የሚረዳ ሆኖ አግኝቼዋለሁ። እዚህ ላይ ብቻ ሰው ጊዜ ቢያጠፋ ብዙውን ነገር ይረዳል፣ ይገነዘባል የሚል እምነት አለኝ። ሌላውን እንግዲህ በጥያቄና መልስ ብንነጋገርበት ጥሩ ይመስለኛል። በጣም አመሰግናለሁ ለተሰጠኝ እድል።